እንደተገለጸው የፓርቲያችን መሪ እስክንድር ነጋን ጉዳይ በተመለከተ ነው። እንግዲህ ያው በጋዜጦች ብዙ ሲባል ከርሟል፣ በሚዲያ በአጠቃላይ። አሁን እኔ የሚገልጽላችሁ እንግዲህ ይህ ጽሕፈት ቤት የሚያውቀው እና እስከሚያውቀው ድረስ ያለውን ሁኔታ ነው። እስክንድር ቢሮ መግባት ያቆመው ከሐምሌ 16 2014 ጀምሮ ነው። ከዚያን ጊዜ ጀምሮ እስክንድር ከቢሮው እና ከስራ አስፈጻሚ ኮሚቴው ጋር ማለትም እስከ ሐምሌ 16 ቀን ድረስ በቢሮ ይሰራ ነበር። ከሐምሌ 16 በኋላ ከቢሮውና ከስራ አስፈጻሚ ኮሚቴው ጋር ያለው ግንኙነት ሙሉ በሙሉ ተቋርጧል። ከዛን ጊዜ ጀምሮ እስካለፈው ሳምንት ሐሙስ ድረስ፣ ማለትም የእስክንድር የሐምሌ 16 የእጅ ጽሑፍ በውጭ የድጋፍ ኮሚቴው አማካኝነት በድርጅቱ ፌስቡክ ገጽ ላይ እስከተጫነበት ጊዜ ድረስ ባለው ጊዜ መሰወሩ እየታወቀ እንዴት አላሳወቃችሁም የሚል ጥያቄ እንደምታነሱ በመገመት ያለን መልስ እንደሚከተለው እናቀርባለን። እንግዲህ በድንገት ስለሆነ የሄደውና ምንም የነገረን ነገር ባለመኖሩ የት እንደሄደና በምን ሁኔታ ላይ እንዳለ ባልታወቀበት ሁኔታ አድማጭን የሚያረካ መልስ መስጠት የሚቻልበት ሁኔታ አልነበረም። በተለይም አሜሪካ የምትገኘው ባለቤቱ እንዳልደነገጠችና ከእኛም ማብራሪያ እንዳልጠየቀች ወይም ከውጭ የድጋፍ ኮሚቴው ማብራሪያ እንዳልጠየቀች ስለታወቀ የመታፈን አደጋ እንዳልደረሰበት ገመት። አንዱ በዚህ ምክንያት ነው። እንደዚህ ከሆነ ከዛሬ ነገ ያለበትን ሁኔታ ይገልጽልን ይሆናል በሚል ተስፋ እኛ ምንም ለማለት የምንችልበት ሁኔታ ላይ አልነበረም። እንግዲህ በሚዲያ እንደሰማችሁት በውጭ የድጋፍ ኮሚቴው አማካኝነት በድርጅቱ ድረገጽ ላይ የተለጠፈው የእስክንድር የእጅ ጽሑፍ ቀኑ ሐምሌ 16 2014 ዓ.ም የሚል ነው። ከዛን ጊዜ ጀምሮ እስካሁን የውጭ የድጋፍ ኮሚቴው ለምን ይፋ አላደረገውም? ምናልባት የሚል ጥያቄ ሊነሳ ስለሚችል ለውጭ የድጋፍ ኮሚቴ ይህንን ጥያቄ አቅርበን ነበር። የሰጡን መልስ አንደኛ ከባለቤቱ ጋር ባደረጉት ውይይት የመረበሽ ምልክት እንዳልታየባት፣ ከውጭ የድጋፍ ኮሚቴው ጋር ደብዳቤውን ሲጽፍላቸው ከነበረው የመልእክት ልውውጥ በኋላ፣ ማለትም ከሐምሌ 16 በኋላ ግንኙነቱ መቋረጡን፣ በሀገር ውስጥ የባልደራስ ፓርቲ የዕለት ተዕለት የስራ እንቅስቃሴ እንደ ቀድሞ ሁኔታ ያለ ችግር በመቀጠሉ፣ የእስክንድር የእጅ ጽሑፍ ልውውጥ የድጋፍ ኮሚቴው በድርጅቱ ድረገጽ ላይ እንዲለጠፍ ከመደረጉ ጥቂት ቀናት በፊት ሁለት የፓርቲ አባላት ለምርጫ ቦርድ ጉባኤው ይተላለፍልን የሚል ደብዳቤ በማቅረባቸው በተነሳው ውዝግብ ውዝግቡን ለማብረድና አለመግባባቱ ተፈቶ የአባላትን አንድነት ለማጠናከር ይረዳል በሚል እሳቤ ይፋ እንዳላደረጉት ገልጸውልናል። እንግዲህ ይሄ ያው እስካሁን ድረስ ያለውን ሁኔታ በሚመለከት ነው። እሱ ቢሮውን ለቆ ከሄደበት ጊዜ ጀምሮ እስካሁን ያለው ሁኔታ በሚመለከት ነው። በፓርቲ ውስጥ በአሁኑ ጊዜ ተከስቶ ያለው መለስተኛ አለመግባባት በብዙ ፓርቲዎች ውስጥ ሕይወት የሚከሰት አይነት ውዝግብ ሲሆን ብዙ ሊጋነን የሚገባው አይደለም። በፓርቲ መሪያችን የተቋቋመው ድርጅት በአሁኑ ጊዜ ተቋማዊ ቅርጽ እየያዘ በመሆኑ ውዝግቡ የፓርቲውን ሕገ ደንብ መሰረት ባደረገ መልኩ በሰለጠነ መንገድ በፓርቲው አግባብነት ባላቸው አካላት ውይይትና ውሳኔ የሚፈታ ነው የሚሆነው። አሁን እንግዲህ ወደ መጨረሻው ርዕሳችን ነው። ይህም የባልደራስ የወደፊቱ የትግል አቅጣጫ ነው። በኢትዮጵያ ባለፉት 4 ዓመታት እየተካሄደ ባለው የጸጥታ የፖለቲካ አፈናና የጸጥታ ችግር፣ የፖለቲካ አፈናና አለመረጋጋት፣ የዘር ፍጅት፣ የኑሮ ችግር በየጊዜው እየተባባሰ መሄድ የኦህዴድ ብልጽግና እያራመደ ያለው የነገድ ፖለቲካና የኢኮኖሚ ፖሊሲ ውጤት እንደሆነ ፓርቲያችን ያምናል። ይህ ፖሊሲ ሂዶ ሂዶ የሀገርን አንድነትና ሉዓላዊነት ከፍተኛ አደጋ ላይ የሚጥል መሆኑ ህዝባዊ ግንዛቤ ሊያገኝ ይገባል። በአሁኑ ጊዜ የኦህዴድ ብልጽግና መንግስትን በአፋዊ አቀራረብ ሳይሆን ተግባራዊ ክንውን አብዛኛው የኢትዮጵያ ህዝብም ሆነ በተለይ የአዲስ አበባ ህዝብ በሚገባ እየተገነዘበ እንደመጣ ይታመናል። በመሆኑም የአዲስ አበባ ህዝብ የፖለቲካ መብቱና የኢኮኖሚ ጥቅሙ እየተጎዳ ስለመሆኑ የፖለቲካ አንቂ የሚፈልግ አይደለም። የኑሮ መክበድ እና የፖለቲካው መዝቀጥ በተጨባጭ አንቅቶታል። በመሆኑም ከዚህ በኋላ የፓርቲያችን የወደፊት የትግል አቅጣጫ ከ political activism ወይም በፖለቲካ አንቂነት ላይ የሚያተኩር ሳይሆን የፓርቲ የፖለቲካ አደረጃጀትን ወይም የፓርቲ የፖለቲካና የአደረጃጀት ስራ ላይ የሚያተኩር ይሆናል። ከዚህም በተጨማሪ የፓርቲያችን የወደፊት አቅጣጫ የኢትዮጵያ የፖለቲካና የኢኮኖሚ ቀውስ ሊፈቱ የሚችሉበትን የፖሊሲ አማራጮችን በማመንጨትና የመነጩትንም ቢሆን እንደገና በመገምገም ወደ ህዝብ ሰርጸው ሊገቡ የሚችሉበትን መደላደል በማመቻቸት ላይ የሚያተኩር ይሆናል። ባልደራስ ከተቋቋመበት ባለፉት 2 ዓመታት ተኩል በአብዛኛው ወደ ፓርቲው የተጠጉት ወጣት አባላት ናቸው። ከሀገራችን ህዝብ 70% የሆነው በወጣትነት የዕድሜ ክልል ላይ ያለ እንደመሆኑ የወጣት አባላት ወደ ፓርቲው እንዲታቀፉ መደረጉ የሚደገፍ መሆኑ እንደተጠበቀ ሆኖ በመካከለኛ ዕድሜና ከዚያም በላይ ያሉ የህብረተሰብ ክፍሎች ወደ ፓርቲያችን በመጠጋት እንዲሰባሰቡ፣ በተለይም ምሁራን ወደ ፓርቲያችን የመጠጋት ፍራቻቸውን በመተው ሊጠጉት ይገባል የሚል ጥሪ ስላለን በዚሁ እንግዲህ የዛሬውን ጋዜጣዊ መግለጫ ዝግጅት እናጠናቅቃለን።
ከነሐሴ 22 ትንሽ እናራዝመዋለን ያልተሟሉ ነገሮች ስላሉ። ስለዚህ መስከረም ውስጥ ጠቅላላ ጉባኤ እናካሄዳለን። በዛ ሂደት ውስጥ ከክልላዊ ፓርቲ ወደ ሀገራዊ ፓርቲ ፓርቲውን እናሻግረዋለን ብለን አስበን እየተንቀሳቀስን ያለን። ስለዚህ ነሐሴ 22 የሚለው በነሐሴ 22 ጠቅላላ ጉባኤ አናካሄድም። ለምርጫ ቦርድ ደብዳቤ ያላስገባንበት ምክንያት ለዚህ ይሆናል። ጉባኤውን ወደ መስከረም አካባቢ እንደምናካሄድ በዚሁ አጋጣሚ መግለጽ እንፈልጋለን። የጽህፈት ቤት ኃላፊን በተመለከተ ጋሻማ በዝርዝር ሂዶበታል። ግን አስቴር ስዩም ወይም ቀለብ ስዩም የጽህፈት ቤት ኃላፊ የሆነችው ጠቅላላ ጉባኤ እስከሚካሄድ ድረስ ነው እንጂ ከጠቅላላ ጉባኤ በኋላ ሰፋ ያለ ሽግሽግ ይካሄዳል። ስለዚህ ደንቦችም ይቀየራሉ። ሁለት አይነት አወቃቀር ነው የሚኖረን። ስለዚህ ቀለብ በደንቡ መሰረት አሁን የጽህፈት ቤት ኃላፊ የሆነችው ለጊዜያዊ ነው እንጂ እስከ ጠቅላላ ጉባኤ ለማለት እስከ ጠቅላላ ጉባኤ ያለውን ጊዜ ለመሸፈን ነው እንጂ ከዛ በኋላ አዲስ አወቃቀር ነው የሚኖረው። የአክቲቪዝሙ ስራ ሙሉ በሙሉ ይቀራል ማለት ሳይሆን ትኩረት የምናደርገው ፓርቲ አደረጃጀት ላይ ነው፣ አወቃቀር ላይ ነው እንጂ እንደ በፊቱ አክቲቪዝም ስራ ላይ አንጠመድም ለማለት ነው። ጋሻማ ይህንን በስፋት የሄደበት ይመስለኛል። ሌላ እስክንድር ፓርቲውን ከድቷል ወይም ፓርቲው እስክንድር ከድቷል የሚለው ምናልባት ቃሉ በጣም ከባድ ስለሆነ እስክንድር የሚለው ቃል እኔ እስክንድር አንተ ብለው እኔ ሰው ናቱ ማለት ስለማልወድ ነው። እስክንድር ቅድም አስካል ወይም ቀለብ በብዙ ነገር ገልጸዋለች። የብዙ ነገር ተምሳሌት ነው። የሰላማዊ ትግል ተምሳሌት አድርገን የምንወስደው ነው። እስክንድርን ያህል ቆራጥና ደፋር ሰው በዚች ሀገር የፖለቲካ ስሌት ውስጥ አለ ብዬ አላምንም። እስክንድርን ያህል እውነተኛ ሰው በዚች ሀገር የፖለቲካ ትግል ውስጥ አለ ብዬ አላምንም። እስክንድር የፖለቲካን የሰላማዊ ትግል ሀሁ ያስተማረ ሰው ነው ብዬ ነው የማምነው። ስለዚህ እስክንድር ሊከዳ የሚችል ፓርቲ አይኖረንም። የተሰበሰብነውም እስክንድርን ብለን ነው። ግን እስክንድር ዛሬ ከፖለቲካ ትግሉ ባለበት ጫና ምክንያት ገሸሽ አለ ማለት እስክንድርን የሚመስል የጽናት ተምሳሌት ከፍተኛ ጫና አለብኝ ማለት፣ እንደዛ በማለት ከፖለቲካ ትግሉ ሸሸ ማለት የፖለቲካው ላይ ያለውን ተጽዕኖ መረዳት ይችላል፣ ምን ያህል ከባድ እንደሆነ። እስክንድር ባለብኝ ከፍተኛ የሆነ ጫና ከፖለቲካው ገለል ማለቱ የጫናውን ጥልቀት ያሳያል እንጂ እስክንድር ፖለቲካው እኛ ልንከዳው አንችልም። ግን ፖለቲካ ሁል ጊዜ የፖለቲካ አመራር ቅብብል ነው። ስለዚህ እስክንድር ከፖለቲካ አመራሩ በማናውቀው ምክንያት ገለል ብሏል። ዛሬ ሌላ ፖለቲካ አመራር ይቀበላል። እኛ ደግሞ ነገ ይህን ፖለቲካ እንተዋለን። ሌላ ሰው ደግሞ ቅብብል ልክ እንደ ዱላ ቅብብል ነው። ስለዚህ የእስክንድር cause እስካልተመለሰ ድረስ፣ እስክንድር ይዞት የተነሳው cause ጥያቄ እስካልተመለሰ ድረስ የፖለቲካ ትግሉ ይቀጥላል ብለን ነው።
ስለዚህ ከዳ የሚለው ትንሽ ከበድ ስለሚል ኃይለ ኢየሱስ ያነሳው ቃል ፓርቲው እሱን የመክዳት ተክለ ሰውነት የለውም። እስክንድርን ፓርቲው ሊከዳ አይችልም። የሰበሰበውን ኃይል ትግሉን አንድ ምዕራፍ እንዲያሻግረው አደራ ብሎ ነው። ስለዚህ የወጣበትን ምክንያት ልንረዳው ባንችልምና ባናውቅም እስክንድር ፓርቲው እስክንድር ሊከዳ አይችልም። እስክንድር ፓርቲው ሊከዳ የሚችልበት scenario ወይም platform የለም